በኢትዮጵያ በመንግስትና በግል ባለሀብቱ ተገንብተው ወደ ማምረት የገቡ ኢንዱስትሪዎች የሀገሪቱን የማክሮ ኢኮኖሚ በማሳደግ ከፍ ያለ ሚናቸውን እየተወጡ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ሂደት ውጤት እያመጣ ስለመሆኑም ተመላክቷል። ጠቅላይ ሚኒስትር አብይ የሞጆ ኢንዱስትሪያል ኮምፕሌክስን የምርት ሂደት ጎብኝተዋል። አክሊሉም ተስኖት።
በኢትዮጵያ የኢንዱስትሪ ምርታማነትን ለመጨመር ትኩረት ተሰጥቶ መሰራቱ ተጨባጭ ለውጥን እያሳየ ስለመምጣቱ ይነገራል። በመንግስትና በግሉ ዘርፍ የተገነቡ የሚገኙ የኢንዱስትሪ ፋብሪካዎችም እንደ ማሳያነት ይጠቀሳሉ። በሞጆ ኢንዱስትሪያል ኮምፕሌክስ ተገኝተው ምልከታ ያደረጉት ጠቅላይ ሚኒስትር አብይ አህመድ የኢንዱስትሪ ፋብሪካው የግንባታ ጥራት ከእስካሁኖቹ የተለየና ዘመናዊ መሆኑን አንስተዋል።
የምንገኘው በሞጆ አካባቢ ጆሹ የሚባለው የ industrial complex ነው። ይህ industrial complex ስራ ከጀመረ አንድ አመት ተኩል 2 አመት ገደማ እየሞላው ነው። እንዳያችሁት ኢትዮጵያ ውስጥ እስካሁን የምንሰራቸው industrial complex ኦች በመንግስት የተገነባውም በግል የሚሰሩትም በአንድ floor የሚያልቁ ናቸው። ይሄንን industrial complex እስካሁን ከሰራናቸው ትንሽ ለየት የሚያደርገው G+2 ነው። በአንዱ shed ላይ ሁለት እኩል size ያላቸው floor ኦች አሉ። በጣም በርካታ ሰው የመያዝ አቅም አለው። Structural ስራውም በጣም ጠንካራ ነው። ግቢውም እንደምታዩት ነው። ከተማ ነው የሚመስለው። በ shed ደረጃ 21 ገደማ shed ኦች አሉ። ከዚህ ውስጥ አብዛኛው G+2 ስለሆነ ወደ 50 plus shed ኦች ይሆናሉ ማለት ነው።
በኢንዱስትሪ ፓርኩ ቆዳና የቆዳ ውጤቶች በጥራት የሚመረቱበት ነው። የውጭ ምርቶችን በሀገር ውስጥ በመተካት ኢትዮጵያን በኢንዱስትሪ የማዘመን ተግባር በአጭር ጊዜ ውስጥ ውጤት እየመጣ ስለመሆኑም አመላካች ነውም ተብሏል።
አሁን እንደዚህ ፍሬ አፍርቶ ያየነው ቆዳ leather ከመጀመሪያው ጀምሮ አጥቦ አሽቶ አለስልሶ ለሌሎች ምርቶች ግብአት እንዲሆን ያዘጋጃል። ለቦርሳ፣ ለልብስ፣ ለጫማ፣ ለጓንት finish product የቆዳ ያዘጋጃል። ሁለተኛው እዚሁ ቦታ ደግሞ የጫማ ፋብሪካ፣ የ sole ፋብሪካ አላቸው። የወታደር ጫማ ያመርታሉ። እኛ ከውጭ ሀገር የምንገዛቸውን ጫማዎች ያመርታሉ። Pure leather ነው። ረዥም ጊዜ የሚቆይ፣ ለጤና የሚስማማ፣ ጠንካራ ግን ደግሞ ምቹ የሆኑ ስራዎች ነው ያየነው። እንደዚህ አይነት industrial complex በሀገራችን ማየታችን በጣም በጣም ጠቃሚ ነው።
ከቆዳ ውጤቶች በተጨማሪ በኢንዱስትሪ ኮምፕሌክሱ የ castor oil የሚመረት ሲሆን በዓመት እስከ 300 ሺህ ቶን ለውጭ ገበያ ይቀርብበታል። በተለያዩ የኢትዮጵያ አካባቢዎች ወደ ስራ እየገቡ ያሉ ኢንዱስትሪዎች ለሀገሪቱ የማክሮ ኢኮኖሚ እድገት ሚናቸው ከፍ ያለ መሆኑንም ጠቅላይ ሚኒስትሩ በዚሁ ጊዜ አንስተዋል።
በጣም ሰፋፊ shed ኦች፣ industrial complex ኦች ላለፉት ዓመታት ሲሰራባቸው የነበሩ አሁን ወደ ምርት ገብተዋል። ኮምቦልቻ ብንሄድ በጣም በስፋት ብዙ ፋብሪካዎች ገብተዋል። ባህር ዳር ብንሄድ በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ደብረ ብርሃን በጣም ብዙ ፋብሪካዎች ስራ እየጀመሩ ነው። ይሄ ደግሞ ከገላን ጀምሮ እስከ አዳማ ያለበት ቀጠና በሺህ የሚቆጠሩ ፋብሪካዎች ስራ እየጀመሩ ነው። በመቶ አይደለም፣ በሺህ የሚቆጠሩ ፋብሪካዎች። እዛ ሰበታ አካባቢ ብንሄድ፣ ገላን አካባቢ ብንሄድ አሉ እንደዚህ አይነት complex ኦች። ባለፉት ዓመታት መሬት ሲሰጣቸው ሰው ሲያስተምሩ shed ሲሰሩ የነበሩ አሁን ደግሞ ወደ ምርት እየገቡ ያሉ industrial complex ኦች አሉ። ይህ ስራ ኢንዱስትሪው ለኢትዮጵያ ማክሮ ኢኮኖሚ መሻሻል አንዱ መሰረት ነው ያልነውን ነገር የምናሳካበት ነው።
ኢትዮጵያ ለኢንዱስትሪ ግብዓት ምቹ የሆነች ሀገር ብቻም ሳይሆን በቂ የሆነ የሰው ኃይል ያላት እንደመሆኗ አቅምን አቀናጅቶ ኢኮኖሚውን ማሳደግ እንደሚገባም ተመላክቷል።